ኢትዮጵያ በሀገራዊ ምክክር ልታሳካው ያሰበችውን መግባባት ለማምጣት የሚደረገው ተሳትፎ በተወሰኑ አካላት ብቻ የተገደበ አይደለም። ንቁ ተሳትፎ እንዲያደርጉ ከሚጠበቁት ውስጥ ታዲያ የሚጠቀሱት የሀገሪቱ ወጣቶች ናቸው። ሰላሟ የተጠበቀ፣ ለሁሉም እኩል እድል የምትሰጥና ሀገራዊ መግባባት ያለባት ሀገርን ለማየት ወጣቶች መሻታቸው አይቀርምና ይህን ለማሳካት ሚናቸው እንዲወጡ ይጠበቃል። ዮሴፍ አበራ የኢትዮጵያ ወጣቶች ድምጽ ድርጅት ዋና ዳይሬክተር ነው። የምክክር መድረኩ ለወጣቶች የሰጠው እድል ሀገሬ ለእኔ ምን አደረገች ከሚለው ሀሳብ ይልቅ እኔ ለሀገሬ ምን ማድረግ እችላለሁ ለሚሉ ወጣቶች አመቺ እድል ነው ይላል።
ያው ወጣቶች ያው ብዙ ጊዜ እኔ እች ሀገር ምን አደረገችልኝ ብለው ነው የሚያነሱት አይደለም። እኔ ደግሞ ለዚች ሀገር ምን አረኩላት የሚሉ የሚቆጩም ወጣት አደረጃጀቶች አሉ። እኔ ምን ማድረግ አለብኝ፣ የኔ አስተዋጽኦ ምን መሆን አለበት? ብዙ ጊዜ ችግሮችን ነው የምናነሳው። እኛ ግን የመፍትሄ አቅጣጫዎችን ነው ይዘን የመጣ ነው። መንግስት በጣም ብዙ ጊዜ ብዙ መድረኮች ላይ ነው እኛ እንደ Youth Voice ኢትዮጵያ አወንታዊ ሀሳብ ባንክ ስለሆነ የሀሳብ የመፍትሄ አቅጣጫዎችንም ጭምር ነው ለሀገራዊ ምክክር እየመከርን ያለ ነው እና ይሄ ለእኛ ትልቅ አቅም ነው።
የተለያየ በጎ ዓላማ የያዙ ወጣት አደረጃጀቶች በስራቸው በርካታ ወጣቶችን አቅፈው ይንቀሳቀሳሉ። በተለይ እንዲህ ሀገራዊ ምክክርን በመሰሉ ሀሳቦች ላይ ተሳትፏቸው ከሌላው ጊዜ በተለየ ከፍ እንዲል ይጠበቃል። ያነጋገርናቸው የወጣት አደረጃጀት መሪዎችም ሀገራዊ ምክክሩን እንዴት እንደተረዱት ሀሳባቸውን አካፍለውናል።
Actually ሀገራዊ ምክክሩ ላይ ለመጀመሪያ ጊዜ ከተገኙ ሰዎች መካከል አንዱ ነኝ። ከ11ዱ ጋር ተሰብስቤ ያለው እና ሀገራዊ ምክክሩ በጣም important ነው። ምክንያቱም ይቺ ሀገር national dialogue ያስፈልጋታል። So ሀገራዊ ምክክሩ ቁጭ ብለን ልዩነታችንን አጥብበን ተነጋግረን፣ ያው ጦርነቱ ምንም አይነት መፍትሄ አያመጣም። መነጋገር፣ ወደ ሰላም መምጣት ሀገርን ይለውጣል።
ሀገራዊ ምክክር ኮሚሽኑ በተለያዩ ምዕራፍ ስኬታማ የሚባል ምክክርን በሀገሪቱ ለማካሄድ እንቅስቃሴውን አጠናክሮ ቀጥሏል። አሳታፊ በሆነው ምክክር ላይ ታዲያ ወጣቶችስ ሚናቸው ምን ይሆን?
የሀገሪቷን ትልቁን እንትን የሚሸፍነው ወጣት ስለሆነ ማለት ነው። ስለዚህ ወጣቱ ለዚህ national dialogue ራሱን ማዘጋጀት አለበት። ለመመካከር፣ ለመነጋገር፣ ይቅርታ ለመጠያየቅ፣ ጠርዝ ጠርዝ የያዘው ወደ መሀል መጥቶ እርቅ ለማምጣት በጣም መዘጋጀት አለበት። ደግሞ ይሄ ቶሎ መፍጠንም አለበት ብዬ አስባለሁ።
የወጣቶች ሚና መሆን ያለበት በሚዘረጉ የወጣት ምክክሮች ላይ፣ በሀገራዊ ግንባታው ላይ የተሻለ ተሳትፎ ማድረግ መቻል አለበት። በሚጠሩት የተለያዩ የሰላም ውይይቶች ላይ ተሳታፊ በመሆን ውስጡ ያለውን ሀሳብ፣ ለሀገር የሚጠቅሙ ሀሳቦችን ማካፈል መቻል አለበት ብዬ አምናለሁ እና እድሎች ይመቻቹ፣ ወጣቶች የሚገኙ ያ solution እሱ ነው ብዬ ነው ማምነው።
በእስካሁኑ የሀገራዊ ምክክር ኮሚሽን ወጣቶች የተወጡትን ኃላፊነትና እንቅስቃሴ ለአዲስ ዋልታ ቴሌቪዥን አብራርተዋል።
እንደ ድርጅት እኛ አልኩሽ እኔም personally ተገኝቻለሁ። እንዲሁም ደግሞ ሰባት ተቋማት፣ እንደውም እኔ የዛ ቀን ድምጽ የሰጠሁት ወጣቶች እዚህ ውስጥ involve ማድረግ መቻል አለባቸው ብዬ ሰባት ተቋማት እንደ ወጣት በዚህ ድርጅቱ በዚህ ሀገራዊ ኮሚሽን ምክክር ኮሚሽን ውስጥ ተካታች ሆነው ስብሰባ ሁሉ ተደርጓል። ስለዚህ ጥሩ አካሄድ ነው እየሄደ ያለው። I was one of them። በውጭ ያለውን ዲያስፖራም በማስተባበር እንዲሁም ደግሞ በመንገር እየተሰራ ያለውን ነገር በማሳወቅ ደረጃ ይህን እየሰራ ነው እንደ ግለሰብ። ስለዚህ ሁላችንም ይመለከተናል።
በርጎፍ በሚባል ፋውንዴሽን በሀገራዊ ምክክር ላይ ስልጠና ወስደናል። በተለያዩ እየመጣን በተደጋጋሚ እየመጣን ከነዛም certify ተደርገናል። የእኛን ወጣቶች certify አስደርገናል። ይሄ ማለት ምንድነው? በእውቀት ላይ እንጂ የተመሰረተ ስራ ነው እየሰራን ያለ ነው እና እያንዳንዱን በጥንቃቄ ነው። ምክንያቱም ሀገር የእኛን አስተዋጽኦ ትፈልጋለች።
ከዚህ በላይ ምክክሩ ሁሉንም አሳታፊ እንዲሆን ከተፈለገ እታች ድረስ ወርዶ የሌሎች ወጣቶችን ሀሳብ መስማት ደግሞ ከኮሚሽኑ ይጠበቃልም ተብሏል።
እስከታች ድረስ ተደራሽ ካላደረግነው በአንድ አካባቢ ያሉ ወጣቶች ብቻ የሚነጋገሩት ነገር ሌላውን ወጣት ይወክላል ብዬ አላምንም። ወጣት ሴቶች ላይ ሴቶችም ላይ የምክክር ጉባኤው ቁጥሮችን መጨመር መቻል አለበት። የተለያዩ የሴት አደረጃጀቶች አሉ። ስለዚህ more ለውጡ ላይ ለመስራት አደረጃጀቶች ላይ ያሉ ሴቶችን ወደ ምክክር ጉባኤ ማምጣት መቻል አለበት ብዬ ነው ማስበው። እንግዲህ እኛ ሴቶች ከተጠራ እንገኛለን።
የኢትዮጵያ ወጣቶች ድምጽ ድርጅት ዋና ዳይሬክተር የሆነው ዮሴፍ አበራ ሲናገርም በዚህ ምክክር መሳተፍና የመፍትሄ አቅጣጫ መስጠት መቻል ሀገር በታመመችና እርዳታ ባሻት ጊዜ ከጎኗ መቆም እንደመቻል ነው ሲል ይገልጻል።
ምክንያቱም የታሪክ ተወቃሽ መሆን የለበትም፣ የወጣት ታሪክ ሰሪ መሆን አለበት ብዬ ስለማመንና አንዱ የታሪኩ አካል ነኝ እኔም ሌሎችም ወጣቶችና ሀገሬ በትታመመችበት ጊዜ አብሬያት ቆሜያለሁ፣ ችግሯን አዳምጫለሁ፣ ለችግሯ ደግሞ መፍትሄ አቅጣጫዎችን አሳይቻለሁ ከሚሉ የኢትዮጵያን ወጣቶች አንዱ የእኛ ተቋምና እኛን መሰል ያሉ ተቋማት ናቸውና በእኔነት ሳይሆን በእኛነት አብረን በጋራ ከሰራን የማይፈታ ችግር የለም።
ከሀገሪቱ አጠቃላይ ሕዝብ ብዛት 70% የሚሆነው የወጣቱን ክፍል ይሸፍናል በሚባልባት ኢትዮጵያ የተጀመረው ሀገራዊ ምክክር የዚሁ ወጣት እጣ ፈንታን የሚወስን ነውና በሂደቱ የራሱን አሻራ ማሳረፍ እንዳለበትም ነው የሚነሳው።